እግዚአብሔር የተመሰገነ ይሁን። መዘምራን እግዚአብሔር ይባርካችሁ። እግዚአብሔር በወጀብ ውስጥ መንገድ አለው። ይሄ መልእክታቸው ነው። መልእክታቸውን ወስደናል። ከእግዚአብሔር የሆነ መልእክት ነው። በተለያየ ወጀብ ውስጥ ያላችሁ፣ ከፊት ከኋላ አጣብቂኝ ውስጥ ያላችሁ ካላችሁ እግዚአብሔር መንገድ አለው። አስፈሪ ሰራዊት ቢሆንም የፈርዖን ሰራዊት፣ እግዚአብሔር ግን ከሁሉ በላይ ነው። የእግዚአብሔርን ክንድ ማንም አያሸንፈውም። እናንተ የእግዚአብሔር ናችሁ፣ እኛ የእግዚአብሔር ነን። ስለዚህ ጌታ ስለኛ ይዋጋል። ከፊት መከፈል ያለበትንም ይከፍላል። ምን ያቅተዋል እርሱ? እሱ እንደ ሌሎች አማልክት አይደለም፣ ወይም እንደ ሰው አይደለም። እግዚአብሔር ኃያል ነው። እግዚአብሔር ብርቱ ነው። እግዚአብሔር ተዋጊ ነው። እግዚአብሔር ታዳጊ ነው። ይታደጋል፣ ያድናል። ሃሌሉያ። እዚህ በተለያየ ወጀብ ውስጥ ያላችሁ ካላችሁ እግዚአብሔር መንገድ አለኝ እያላችሁ ነው። አጣብቂኝ ውስጥ ያላችሁ ካላችሁ እግዚአብሔር መንገድ አለኝ እያለ ነው። ሃሌሉያ። እግዚአብሔር መንገድ አለው። አሜን። የእግዚአብሔርን ቃል እንከፋፈላለን። እንጸልይና የእግዚአብሔርን ቃል እናነባለን። ጌታ ሆይ ክብር ለስምህ ይሁን። ከእኛ ጋር ስላለህ እናመሰግንሃለን። እግዚአብሔር ሆይ ልታስተምረን፣ ልትረዳን፣ ወደ እውነት ሁሉ ልትመራን ከእኛ ጋር ስላለህ እናመሰግንሃለን። እግዚአብሔር ሆይ ክብር ለአንተ ይሁን። ይኸው ቃልህን ደግሞ ይዘን በፊትህ አለን። በጌታ በኢየሱስ ክርስቶስ ስም ጌታ ሆይ በምክርህ ግሩም የሆንክ ጌታ አንተ እንድትመክረን እንጸልያለን። አንተ እንድታሳየን እንጸልያለን። መንገድን እንድታሳየን እንጸልያለን። እግዚአብሔር ሆይ ዓይኖቻችንን እንድትከፍትልን፣ ልቦናችንን እንድትከፍትልን፣ መንፈስ ቅዱስ ወደ እውነት ሁሉ የምትመራ የእግዚአብሔር መንፈስ በጌታ በኢየሱስ ክርስቶስ ስም መንፈስ በመካከላችን ወደ እውነት ሁሉ እንዲመራን ይህንን ስራ እንድትሰራ ጌታ ሆይ በኢየሱስ ክርስቶስ ስም ጸልያለሁ። ጌታ ሆይ ዙሪያችንን አንተ የእሳት ቅጥር ሆነህ ጠብቀን። ማንኛውም የጠላት ፍላጻ ሁሉ የተሰበረ ይሁን በጌታ በኢየሱስ ክርስቶስ ስም። እግዚአብሔር አምላክ ሆይ በፊትህ እንዳንሆን፣ ቃልህን እንዳንሰማ በተለያየ መንገድ እግዚአብሔር ሆይ ሐሳባችንን ሊወስድ የሚመጣ በጌታ በኢየሱስ ክርስቶስ ስም የተከለከለ ይሁን። እግዚአብሔር ሆይ መንፈስህ ይግዛን። እናመሰግንሃለን። ይህንን ቀን ስለሰጠህን ስምህ የተባረከ ይሁን። ይህንን መልካም እድል ስለሰጠህን ስምህ ይባረክ። ጌታ ሆይ ተመስገን። በኢየሱስ ክርስቶስ ስም አሜን። ዛሬ ከሮሜ ምዕራፍ 8 የእግዚአብሔርን ቃል እንከፋፈላለን። ሮሜ ምዕራፍ 8 ለእግዚአብሔር ቃል ክብር ተነስተን ብናነብ ደስ ይለኛል። ሁላችንም ሮሜ ምዕራፍ 8 ከቁጥር 1 ጀምሮ ጥቂት ቁጥሮችን አነባለሁ። ስለዚህ በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸውም። ምክንያቱም የሕይወት መንፈስ ሕግ በክርስቶስ ኢየሱስ ከኃጢአትና ከሞት ሕግ ነፃ አውጥቷችኋል። ሕግ ከሥጋ ባህሪ የተነሳ ደክሞ ሊፈጽም ያልቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሰው አምሳል የኃጢአት መስዋዕት እንዲሆን በመላክ ፈጸመው። በዚህም ኃጢአትን በሥጋ ኮነነ። ይኸውም በሥጋ ሳይሆን በመንፈስ በእኛ ሕጉ የሚጠይቀው ጽድቅ ሙሉ በሙሉ እንዲፈጸም ነው። እንደ ሥጋ የሚኖሩ ልባቸውን በሥጋ ፍላጎት ላይ ያሳርፋሉ። እንደ መንፈስ የሚኖሩ ግን ልባቸውን በመንፈስ ፍላጎት ላይ ያደርጋሉ። የሥጋን ነገር ማሰብ ሞት ነው፣ የመንፈስን ነገር ማሰብ ግን ሕይወትና ሰላም ነው። ለኃጢአት የተገዛ አእምሮ ከእግዚአብሔር ጋር ጠበኛ ነው። ለእግዚአብሔር ሕግ አይገዛም፣ መገዛትም አይችልም። በሥጋ የሚመሩትም እግዚአብሔርን ማስደሰት አይችሉም። እናንተ ግን የእግዚአብሔር መንፈስ በውስጣችሁ የሚኖር ከሆነ በሥጋ ሳይሆን በመንፈስ ናችሁ። ማንም የክርስቶስ መንፈስ ከሌለው እርሱ የክርስቶስ አይደለም። ነገር ግን ክርስቶስ በውስጣችሁ ካለ ሰውነታችሁ ከኃጢአት የተነሳ የሞተ ቢሆንም መንፈሳችሁ ከጽድቅ የተነሳ ሕያው ነው። ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ የሚኖር ከሆነ ክርስቶስን ከሙታን ያስነሳው በውስጣችሁ በሚኖረው በመንፈሱ ሟች ለሆነው ሰውነታችሁ ሕይወትን ይሰጣል ይላል። እግዚአብሔር የተመሰገነ ይሁን። እንቀመጣለን። ይሄ በጣም የምንወደው የመጽሐፍ ቅዱስ ክፍል ነው። ሁላችንም ብዙ ጊዜ ያነበብነው የተማርንበት በጣም ድንቅ የሆነ የእግዚአብሔር ቃል ነው። እግዚአብሔር የተመሰገነ ይሁን። ስለ ክርስትናችን፣ ስለ መዳናችን ጳውሎስ በዚህ መልክ ደግሞ እንደዚህ አድርጎ ገልጦታልና በጣም ጥልቅ የሆነ መልእክት ነው። እግዚአብሔር የተመሰገነ ይሁን እና እግዚአብሔር ዓይኖቻችንን ከፍቶ፣ እግዚአብሔር ልባችንን ከፍቶ ይህንን መረዳት እንዲሆንልኝ እኔም እመኛለሁ። በጣም ጥልቅ ስለሆነ እግዚአብሔር የተመሰገነ ይሁን። ስለዚህ በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸውም። ስለዚህ በክርስቶስ ኢየሱስ ያሉት ብሎ ነው የሚጀምረው ጳውሎስ። እንግዲህ መጽሐፍ ቅዱስ ስናጠና ስለዚህ ብሎ የሚጀምር ክፍል ካለ መደምደሚያ ሐሳብ እየተናገረ ይመስላል፣ አይደለም? ተናግረን ተናግረን ስለዚህ በክርስቶስ ኢየሱስ ያሉት ካለ ከላይ የተናገረው ክፍል አለ ማለት ነው። የተናገረው ሐሳብ አለ ማለት ነው። እሱን ማየት ያስፈልገናል። በጥልቀትም ባይሆን በጥቂቱ እሱን ማየት አለብን። ጳውሎስ ምዕራፍ 7 ላይ የሚናገረው ይሄ ስለዚህ የሚለው ምዕራፍ 7ን ብቻ ሳይሆን ከሮሜ ምዕራፍ 5 ጀምሮ ያለውን ሐሳብ ነው የሚጠቀልልልንና ምንድነው ዋናው ነገር? በተለይ ምዕራፍ 7 ላይ የሚናገረው ሕግ ተሰጥቶናል። እግዚአብሔር ይህንን ሕግ የሰጠን እንድንድን ነው። ከሱ ጋር ተጣልተን የነበርን ሰዎች፣ በኃጢአት ወድቀን የነበርን ሰዎች ከኃጢአት እግዚአብሔር ሊያወጣን ሊያድነን ፈልጎ ነው ሕግ የሰጠን። ሕግን እግዚአብሔር ከሰማይ እንዴት አድርጎ ለሙሴ እንደሰጠ ታስታውሳላችሁ። ሙሴን ጠርቶ በዛ በከበረ ሁኔታ በዛ ተራራ ላይ ሕጉን ጽፎ፣ በድንጋይ ላይ ሕጉን ጽፎ ነው የሰጠው። እና ሙሴ ብዙ ከእግዚአብሔር ጋር ቆይቶ ነው ያንን ሕግ የተቀበለውና እነዚህ ሕጎች የእግዚአብሔር ሕጎች ናቸው። ለሰው የተሰጠ፣ ሰውን ለማጽደቅ፣ በእግዚአብሔር ፊት የሰውን ኃጢአት ለማስተሰረይ የተሰጡ፣ በእግዚአብሔር ፊት ሰውን ጻድቅ አድርጎ ለማቆም የተሰጡ ሕጎች ናቸው እነዚህ ሕጎች። እና ምዕራፍ 7 ላይ ምን ይላል? እነዚህን ሕጎች ለመጠበቅ እተጋለሁ ይላል ጳውሎስ። አንዳንዶች ጳውሎስ ራሱን ነው ምዕራፍ 7 ላይ የገለጠው ይላሉ። አንዳንዶች ደግሞ ሕግን ለመጠበቅ የሚታገል አንድ ሕግ የተሰጠው ወይም አይሁዳዊ የሆነ ሰው ነው ይህ ምዕራፍ 7 ላይ ጳውሎስ እኔ እያለ የሚናገረው ይላሉ። በሁለቱም ያስኬዳል። ምክንያቱም ጳውሎስ ያው ሕግ ጠባቂ ነበር፣ ፈሪሳዊ ነበር፣ ይታገል ነበር፣ ጻድቅ ለመሆን የሚታገል ሰው ነበር ጳውሎስም። እና ይሄም አይሁዳዊ ሕግን ለመጠበቅ፣ እግዚአብሔር የሰጠውን ሕግ ለመጠበቅ ሲታገል ነገር ግን አልቻለም። ምን አለ? ምን አይነት ጎስቋላ ሰው ነኝ! ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ይላል አይደለም? ምዕራፍ 7 ቁጥር 22 ከፍ ብለን ብናነብ ይህን እናገኛለን። በውስጤ በእግዚአብሔር ሕግ ሐሴት አደርጋለሁ፣ ነገር ግን በብልቶቼ ውስጥ ለሚሰራው የኃጢአት ሕግ እኔን እስረኛ በማድረግ ከአእምሮዬ ሕግ ጋር የሚዋጋ ሌላ ሕግ በብልቶቼ ውስጥ ሲሰራ አያለሁ። እኔ ምን አይነት ጎስቋላ ሰው ነኝ! ከዚህ ለሞት ከተሰጠ ሰውነት ማን ሊያድነኝ ይችላል ይላል። እንደዚህ አይነት በቃ በጣም የተጎሳቆለ አይነት ህይወት ውስጥ ያለ ሰው ነው ይሄ ሕግን ለመጠበቅ የሚታገል ሰው።
እግዚአብሔርን ለማስደሰት ይሞክራል፣ ግን እሱ ደስ የሚለውን እግዚአብሔር ደስ የሚለውን ለማድረግ ነው የተነሳው። ግን ራሴን ክፉ ነገር ሳደርግ አገኘዋለሁ። ምክንያቱም በብልቶቼ ውስጥ የሚሰራ ኃጢአት አለ። በውስጤ የሚሰራ ኃጢአት አለ። ሕጉ እዚህ ጋር ተጽፎልኝ ሕጉን እያየው እግዚአብሔርን ለማስደሰት እሞክራለሁ። ነገር ግን በውስጤ ከሚሰራው በብልቶቼ ውስጥ ከሚሰራው ኃጢአት የተነሳ ሕጉን ማድረግ አልቻልኩም። እኔ ምን አይነት ጎስቋላ ሰው ነኝ? በእንደዚህ ውጥረቶች ውስጥ ያለው ሰው ነኝ። ስቃይ ውስጥ ያለ ሰው ነው። ሕግን ለመጠበቅ የሚታገል ሰው፣ ነገር ግን ያልቻለ ሰው፣ ሁልጊዜ የሚከሰስ ሰው፣ ሁልጊዜ ሕሊናው የሚከሰስ ሰው ነው ይሄ ሰው ምዕራፍ 7 ላይ የምናየው ሰው። ስለዚህ ሕግ ምንም እንኳን መልካም ቢሆን፣ ምንም እንኳን በቃ በጎ ቢሆን፣ እግዚአብሔር ለሰው ልጆች የሰጠው መልካም ነገር ቢሆን፣ ሕይወት ያለበት ቢሆንም እንኳን፣ ነገር ግን የሰው ልጆች ሕግ የተሰጣቸው ይህንን መፈጸም አልቻሉም። ወደ እግዚአብሔር መቅረብ አልቻሉም። እግዚአብሔር ማስደሰት አልቻሉም። ስለዚህ እግዚአብሔር ሌላ መፍትሄ ማምጣት ነበረበት። ሌላ መፍትሄ አመጣ። ይህንን መፍትሄ ነው የሚነግረን ጳውሎስ። ምን አይነት ጎስቋላ ሰው ነኝ ካለ በኋላ እንደውም ምን ይላል? በጌታችን በኢየሱስ ክርስቶስ በኩል ምስጋና ለእግዚአብሔር ይሁን ይላል። አሜን። ከዚህ የሚያወጣ ነገር እግዚአብሔር አዘጋጅቷልና ምስጋና ለእርሱ ይሁን። ምን አደረገ? ምዕራፍ 8 ቁጥር 1 ላይ ስለዚህ በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸውም። ይሄ የሚከስ ሕግ እየመጣ አንተ ይሄን አላደረክም፣ ይሄን አላደረክም፣ ሞት ይገባሃል፣ ኃጢአተኛ ነህ እያለ የሚፈርድ ኩነኔ የለባቸውም ይላል። እነማን ናቸው የሌለባቸው? በክርስቶስ ኢየሱስ ያሉት፣ በክርስቶስ ኢየሱስ ያሉት፣ በክርስቶስ ውስጥ ያሉት እነርሱ ኩነኔ የለባቸውም። ሕግ እነሱ ላይ ስልጣን የለውም። እንዴት አደረገው እግዚአብሔር ይሄንን ይነግረናል። ምክንያቱም ይላል የሕይወት መንፈስ ሕግ በክርስቶስ ኢየሱስ ከኃጢአትና ከሞት ሕግ ነፃ አውጥቷችኋል ይላል። የሕይወት መንፈስ ሕግ በክርስቶስ ኢየሱስ ከኃጢአትና ከሞት ሕግ ነፃ አውጥቷችኋል። የሕይወት መንፈስ ሕግ ተሰጠ። ይሄ የሕይወት መንፈስ ሕግ እንዴት ነው ሊሆን የቻለው? ይሄ የሕይወት መንፈስ ሕግ ይላል ቁጥር 3 ላይ ከስጋ ባህሪ የተነሳ ደክሞ ሊፈጽም ያልቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሰው አምሳል የኃጢአት መስዋዕት እንዲሆን በመላክ ፈጸመው ይላል። አሜን። ሕግ ይላል ከስጋ ባህሪ የተነሳ፣ ይሄ ከስጋ ባህሪ የተነሳ ከኃጢአተኛው ተፈጥሮ የተነሳ፣ ከሰው ኃጢአተኛ ተፈጥሮ የተነሳ፣ ከስጋ ባህሪ የተነሳ ሕግ ደከመ ይላል። ሕግ በራሱ መልካም ነው። ቅድም እንደነገርኳችሁ እግዚአብሔር በጣም ለሰው ልጆች የሰጠው በጣም ግሩም የሆነ ሕግ ነው። ነገር ግን ይህንን ሕግ ሊፈጽም አልቻለም ሰው። ለምን? ከኃጢአተኛ ተፈጥሮ የተነሳ፣ ከስጋ ባህሪ የተነሳ ሕግ ደከመ ይላል። እንደውም ሕጉ ደካማ እስከሚመስል ድረስ፣ ይህንን ሕግ ሰዎች እስከሚጠሉት ድረስ ከኃጢአተኛ ባህሪ የተነሳ ሊሆን አልቻለም። ነገር ግን ኢየሱስ ክርስቶስን እግዚአብሔር ላከ ይላል። የገዛ ልጁን በኃጢአተኛ ሰው አምሳል፣ በኃጢአተኛ ሰው አምሳል፣ ይሄ በወደቀው ሰው፣ ሕግን መጠበቅ በማይችለው ሰው አምሳል ስጋ አልብሶ፣ መለኮት ስጋ ለብሶ መጣ። ሕግን ለመፈጸም፣ እኛ ያልቻልነውን ለመፈጸም በእኛ ፈንታ ሞትን ሊሞት መጣ። የሕግን ፍርድ፣ በእኛ ላይ የተነገረውን የሕግ ፍርድ እሱ ሊሸከም ስጋ ለብሶ መጣ። አብ ልጁን ላከ። የሚገርም ነው የእግዚአብሔር ስራ፣ የእግዚአብሔር ፍቅር። ሕጉን ሰጥቶ መጠበቅ ሲያቅተን ራሱን ላከ። ይሄ በእቅፉ ያለውን ልጅ፣ አጠገቡ ያለውን ልጅ፣ የሚወደውን አንድ ልጁን ላከው ይላል። ጨክኖ ላከው። በእኛ ፈንታ ይሞት ዘንድ፣ ባንቺ ፋንታ፣ ባንተ ፋንታ ይሞት ዘንድ አንድ ልጁን፣ በሰማይ ያለውን ብቸኛውን ልጁን እሱን ላከው። አብ ለመላክ በቃ ወደ ኋላ አላለም። አብ ልጁን ላከ። ወልድ ደግሞ እሺ አለ፣ ታዘዘ። በእኛ ፈንታ ሊሞት ታዘዘ። ኃጢአት የማያውቀው ሆኖ በምድር ላይ ተመላለሰ። ኃጢአት የማያውቀው፣ በቃ ኃጢአት አልባ ሆነ። ሕግ በፊቱ ቆመ። ኢየሱስ ፊት ብዙ ብዙ ሕግ ቆሟል። በዚህ ምድር ሲመላለስ የትኛውንም ሕግ ግን አልጣሰም። ኢየሱስ እንደኛ ስጋ ለብሷል። እንደኛ መከራ ተቀብሏል። እንደኛ ከኛ በላይ ብዙ መከራ ተቀብሏል። ኢየሱስ በጣም ብዙ መከራ ተቀብሏል። ቤት አልነበረውም። እንደኛ ቤት አልነበረውም ኢየሱስ። እንደኛ ይራብ ነበረ። ከኛም በላይ ይራብ ነበር ኢየሱስ። ብዙ የሚፈትኑት ነገሮች በዙሪያው ነበሩ። ብዙ አጣብቂኞች በሕይወቱ ነበሩ። ከድሃ ቤተሰብ ነው የተወለደው ኢየሱስ። ኢየሱስ ድሃ ነበረ። ክብሩን ሁሉ ትቶ መጥቶ በበረት ነው የተወለደው እና የአናጺ ልጅ ነበር ኢየሱስ። የሚፈልገውን እየበላ የሚፈልገውን እየለበሰ የኖረ አይደለም ኢየሱስ። በጣም በድህነት ነው የኖረው ኢየሱስ። በዚህ ሁሉ ውስጥ ግን አንድም ጊዜ ኃጢአት አልሰራም። አንድም ጊዜ የስጋውን ፍላጎት ለማድረግ ምንም ነገር አላደረገም። ሲሰድቡት አልመለሰም። በመጨረሻም እየፈወሰ፣ እያዳነ፣ ተአምር እያደረገ፣ በመካከላቸው እየተመላለሰ መልካም ሆኖ ሳለ ነገር ግን ሰደቡት፣ አጎሳቆሉት፣ ገረፉት። አንድም ቃል ከአፉ አልወጣም። እስከ መጨረሻው ድረስ ታዘዘ። እስከ መስቀል ሞት ድረስ ታዘዘ። ኃይል እያለው ኃይል እንደሌለው ሆነ ኢየሱስ። ይህንን አድርጎ የእኛን ኃጢአት የእኛን ስጋ እዛ መስቀል ላይ ያደረገው። እግዚአብሔር የዛን ሕግ፣ የሰጠውን ሕግ፣ የዛን ሕግ ፍርድ፣ የዛን ሕግ ውጤት፣ ሕግን ያለመጠበቅን ውጤት በሙሉ ሰብስቦ ኢየሱስ ላይ አደረገው። ሞትን ኢየሱስ ላይ አደረገው። ቅጣትን ኢየሱስ ላይ አደረገው። እግዚአብሔር ተሰቃየ። ኢየሱስ ተጨነቀ። እግዚአብሔር ፊቱን አዞረበት። ኃጢአት ሆነ ይላል። ስለኛ ኃጢአተኛ ብቻ ሳይሆን ስለኛ ኃጢአት ሆነ ኢየሱስ። በመስቀል ላይ ኢየሱስ እንደዚህ ሆነ። ይህንን ነው የሚነግረን። የኃጢአት መስዋዕት እንዲሆን በመላክ ፈጸመው ይላል። የኃጢአት መስዋዕት እንዲሆን ልክ እንደ ብሉይ ኪዳን እነዛ በጎች የእግዚአብሔር በግ የሆነው ኢየሱስ ክርስቶስ የኃጢአት መስዋዕት ሆነ። የእኛን ኃጢአት ሁሉ፣ የእኛን ብቻ አይደለም፣ ቀድሞ የነበሩ ኃጢአቶችን በሙሉ፣ አዳም ከወደቀ ጊዜ ጀምሮ የነበሩትን ኃጢአቶች በሙሉ ነው ኢየሱስ የተሸከመው። በብሉይ ኪዳንም የነበረውን፣ በአዲስ ኪዳንም እስካሁንም ድረስ ያለውን መካከለኛ ሆኖ መጣ ይላል የዕብራውያን ጸሐፊ። ኢየሱስ የአዲስ ኪዳን መካከለኛ ሆኖ መጣ። ስለዚህ በፊት የተሰዉት መስዋዕቶች ሁሉ ትርጉም የሚያገኙት በኢየሱስ ነው አለ የዕብራውያን ጸሐፊ። እነዛ በጎች ሁሉ ትርጉም ያገኙት በኢየሱስ ነው። እነዛ በጎች የሰውን ኃጢአት ሊያስወግዱ አልችሉም። ነገር ግን ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ እነዛ ሁሉ ትርጉም አገኙ። እግዚአብሔር አሁን የሰውን ልጅ ኃጢአት ለማንጻትና ለማስወገድ በቃ ቻለ። እግዚአብሔርን አስቻለው። ኢየሱስ ይቅር ይለን ዘንድ እግዚአብሔርን አስቻለው። ያን ሁሉ ኃጢአት ተሸክሞ በመስቀል ላይ ዋለ። በዚህም ይላል ኃጢአትን በስጋ ኮነነ ይላል። ይሄ ለኃጢአት የተገዛውን ስጋ እዛ በመስቀል ላይ በማድረግ ኃጢአትን ራሱን መልሶ ኮነነ። ኮናኝ የነበረውን መልሶ መኮነን ጀመረ ኢየሱስ። ኃጢአት ሽባ ሆነ በኢየሱስ ፊት ማለት ነው። የሚከሰን ሕግ በኢየሱስ ፊት አሁን አፉን መክፈት አልቻለም ማለት ነው። አንተ ኃጢአተኛ ነህ የሚለው ኢየሱስ ጋር ሲደርስ ጸጥ ነው የሚለው። ከመንገድ ሁሉ አስወገደው ይላል። ኃጢአትን ብቻ ሳይሆን ሞትንም ጭምር ኢየሱስ ፊት እነዚህ ሁሉ ሽባ ሆኑ። እነዚህን ሁሉ ከመንገድ አስወገዳቸው ኢየሱስ። በስጋ መልሶ ኮነነው። ይኸውም በስጋ ሳይሆን በመንፈስ በእኛ ሕጉ የሚጠይቀው ጽድቅ ሙሉ በሙሉ እንዲፈጸም ነው ይላል። እግዚአብሔር የተመሰገነ ይሁን። እኛ መፈጸም ያቃተንን ኢየሱስ ክርስቶስ ሙሉ በሙሉ ፈጸመው ይላል። ተፈጸመ አለ ኢየሱስም። በቃ ተፈጸመ፣ እሱ ፈጸመው በመስቀል ላይ። ስለዚህ ኩነኔ የለባችሁም። አሜን። ማንም አለ በክርስቶስ፣ በዚህ ክርስቶስ ውስጥ ቢሆን አለ፣ ይሄንን ዋጋ በከፈለው ክርስቶስ ውስጥ ቢሆን ማንም ኩነኔ የለበትም። የሚኮንነው አፉን ዘግቷል ከኢየሱስ የተነሳ። የሚከሰው አፉን ዘግቷል ከኢየሱስ የተነሳ፣ ኢየሱስ ከሰራው ስራ የተነሳ። ስለዚህ ኢየሱስ ማምለጫችን ነው። ከኃጢአት ማምለጫችን፣ ከሞት ማምለጫችን፣ ከሚከሰን ማምለጫችን ኢየሱስ፣ ኢየሱስ። በክርስቶስ ውስጥ የሆነ ሰው ነፃ ነው። ነፃ ናችሁ ብሎናል ጌታ። ስፍራችን ተቀይሯል። አድራሻችን ተቀይሯል። ስለዚህ ነፃ ነን። አሁን ወደ ነፃ ግዛት፣ ወደ ነፃ ዞን እንደገባ ሰው ታውቃላችሁ፣ እንደዚህ ይሆናል አይደል? እዚህ ሀገር በደርግ ጊዜ ያው የደርግ ባለስልጣኖች አንዳንዶቹ ጣሊያን ኤምባሲ እንደገቡ ታስታውሳላችሁ። ጣሊያን ኤምባሲ ገብተው የኢትዮጵያ መንግስት እዚሁ ሀገር እያሉ ማለት ነው፣ እዚሁ ኢትዮጵያ ውስጥ እያሉ ጣሊያን ኤምባሲ ስለገቡ ብቻ የኢትዮጵያ መንግስት ይዞ ሊያስራቸው አልቻለም። ምክንያቱም ያ ግዛት የጣሊያን ግዛት ነው። እዚሁ ሀገር ተቀምጠው መንግስት እስኪወርድ ድረስ እዛ ቤት ቆዩ። ቢወጡ ይያዛሉ። ነፃ መታሰር የማይችሉበት ቦታ ገቡ። ኢየሱስ ማምለጫችን ነው። እዚሁ ምድር ላይ እያለን በክርስቶስ በመሆናችን ምክንያት፣ ኢየሱስ ጌታ ነው። በክርስቶስ በመሆናችን ምክንያት የሚከሰን የለም፣ የሚኮንነን የለም። ከሳሻችን እኛ ላይ ስልጣን የለውም። ሃሌሉያ! ነፃ ወጥተናል። ነፃ መሬት ላይ ነው ያለነው። ክብር ለእግዚአብሔር ይሁን። ማርቲን ሉተር እንደዚህ በጣም የሚከሰስ ሰው ነበር። ይሄን አድርገሃል፣ ይሄን አድርገሃል፣ ይሄን አድርገሃል እያለ የሚከሰኝ አለ አለ። ሁልጊዜ እየመጣ ሰይጣን ይከሰኛል አለ። ሁሌ እንዲህ ነህ አንተ፣ እንደዚህ ነህ አንተ፣ እንደዚህ አድርገሃል አንተ እያለ ስለዚህ ሞት ይገባሃል፣ ኃጢአተኛ ነህ፣ ትሞታለህ የሚለኝ ድምፅ የሚያሳድደኝ ሁልጊዜ ነበረኝ። እና ምን እለዋለሁ አለ፣ ልክ ነህ፣ ልክ ነህ፣ ይህን ሰርቻለሁ፣ አዎ ልክ ነህ፣ ሰርቻለሁ፣ ይሄን ሰርተሃል፣ አዎ ልክ ነው፣ ሰርቻለሁ፣ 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 አዎ ሞት ይገባኛል። ነገር ግን የኔን ሞት የሞተ ደግሞ አለ አለ። የኔን ሞት የሞተ ስላለ እኔ ነፃ ነኝ አለ። እሱን ተመልከተው አለ። እሱን ተመልከተው፣ እኔ ነፃ ነኝ። እንደዚህ አድርጎ ያዳነን ጌታ፣ እንደዚህ አድርጎ ነፃ ያወጣን ጌታ እንድንኖር የሚፈልገው ደግሞ ህይወት አለ። እንድንኖር የሚፈልገውን ህይወት ደግሞ ከቁጥር 5 ጀምሮ እናያለን። እንደ ስጋ የሚኖሩ ይላል ልባቸውን በስጋ ፍላጎት ላይ ያሳርፋሉ፣ እንደ መንፈስ የሚኖሩ ግን ልባቸውን በመንፈስ ፍላጎት ላይ ያደርጋሉ። የስጋን ነገር ማሰብ ሞት ነው፣ የመንፈስን ነገር ማሰብ ግን ሕይወትና ሰላም ነው። ለኃጢአት የተገዛ አእምሮ ከእግዚአብሔር ጋር ጠበኛ ነው። ለእግዚአብሔር ሕግ አይገዛም፣ መገዛትም አይችልም። በስጋ የሚመሩትም እግዚአብሔርን ማስደሰት አይችሉም ይላል። እግዚአብሔርን የሚያስደስት ሕይወት ታዲያ እንዴት ነው የምንኖረው? ሕጉ እግዚአብሔርን የሚያስደስት ሕይወት፣ በእግዚአብሔር ፊት ተቀባይነት ያለው ሕይወት፣ በእግዚአብሔር ፊት ጻድቅ የሚያስብል ሕይወት እንድንኖር የተሰጠ ነው። በቃ ጻድቅ ነህ የሚያስብል ብንጠብቀው እንደዛ የሚያስብል ነበረ፣ ነገር ግን አልሆነም። ስለዚህ እግዚአብሔር ሕጉን አይደለም የቀየረው። እግዚአብሔር ሕጉን አልቀየረውም። በአዲስ ኪዳንም ሕጉ አልተቀየረም። እነዛ አስርቱ ትእዛዛት አልተቀየሩም። እግዚአብሔር የቀየረው እኛን ነው። እግዚአብሔር እኛን ነው፣ የእኛን ተፈጥሮ ነው የቀየረው። እኛን በመንፈሱ ቀየረ። ይሄንን ደግሞ ተስፋ ኤርምያስ ምዕራፍ 31 ላይ ሕጌን በልባቸው እጽፋለሁ፣ አዲስ አዲስ ሰው አደርጋቸዋለሁ፣ አዲስ ሕይወት በሕጌን በታብሌት ላይ በዛ በድንጋይ ላይ ሳይሆን በልባቸው እጽፈዋለሁ፣ ማንም ማንንም እስከማያስተምር ድረስ ይላል። የእግዚአብሔር መንገድ ይሄ ነው፣ እግዚአብሔርን እወቅ ብሎ እስከማያስተምር ድረስ ሕጌን በልባቸው እጽፋለሁ፣ እኔን እንዲያውቁ አደርጋለሁ አለ እግዚአብሔር። ይህንን ኤርምያስ ላይ ነው እግዚአብሔር ተስፋ የሰጠው። ይህንን ቃል ጠቅሶ የዕብራውያን ጸሐፊ እንደዛ የተባለው ያ አዲሱ ኪዳን በክርስቶስ ኢየሱስ ተፈጽሟል አለ። በክርስቶስ ኢየሱስ አማካኝነት እግዚአብሔር በልባችን ይህንን ሕግ ጻፈው፣ ልባችንን ቀየረው። የድንጋዩን ልብ አውጥቶ የስጋን ልብ ሰጠን። ይሄ የሆነው በመንፈስ ቅዱስ አማካኝነት ነው ይላል። ስለዚህ ሕጉ አልተቀየረም። የተቀየረው የኛ ማንነት ነው። በክርስቶስ ኢየሱስ የእኛን ማንነት የሚቀይር የጌታ መንፈስ ተሰጠን። የጌታ መንፈስ ተሰጠን። መንፈስ ቅዱስ ደግሞ ስራውን ሰራ። አብ ልጁን ላከ። ወልድ ታዞ በመስቀል ላይ ዋለ፣ መስዋዕት ሆነልን። መንፈስ ቅዱስ ደግሞ ይሄንን የተሰራ ስራ በእኛ ልብ ላይ አደረገው፣ በእኛ ልብ ላይ ጻፈው። ስለዚህ እግዚአብሔርን ለማስደሰት እንደ ስጋ ፈቃድ ሳይሆን እንደ መንፈስ ፈቃድ ተመላለሱ ይለናል። እንደ መንፈስ ቅዱስ ፈቃድ ተመላለሱ፣ በልባችሁ ላይ እንደ ታተመው እንደ እግዚአብሔር መንፈስ ፈቃድ ተመላለሱ። ያን ጊዜ ሕጉ ይፈጸማል። የእግዚአብሔርን ሕግ መፈጸም የምትችሉበት፣ የእግዚአብሔርን መንገድ መከተል የምትችሉበትን አቅም ታገኛላችሁ። እንደ መንፈስ ፈቃድ ብትመላለሱ እግዚአብሔር በእናንተ ደስ ይለዋል። እንደ እግዚአብሔር መንፈስ ፈቃድ መመላለስ፣ በመንፈስ መመላለስ የሚለውን ሐሳብ ጳውሎስ በገላትያ ምዕራፍ 5 ላይ በመንፈስ መመላለስና በስጋ መመላለስ የሚለውን ሐሳብ አብራርቶ ገልጦታል። ምልክቶቹን። በመንፈስ መመላለስ ማለት ምን ማለት ነው ወገኖቼ? በመንፈስ መመላለስ ማለት በልሳን ከመናገር ያልፋል። በመንፈስ መመላለስ በትንቢት ከመናገር ያልፋል። በመንፈስ መመላለስ ከመዘመርም ከመስበክም ያልፋል። በመንፈስ መመላለስ ከጸጋ ስጦታዎች ያልፋል። በመንፈስ መመላለስ ገላትያ ላይ እንዲህ አድርጎ ነው የገለጸው ጳውሎስ። ታውቁታላችሁ። ምዕራፍ 5 ምዕራፍ 5 ቁጥር 16 ላይ ምን ይላል? እንግዲህ በመንፈስ ኑሩ እላለሁ፣ የስጋንም ምኞት አትፈጽሙ። ሁለት ናቸው። ስጋ አለ፣ መንፈስ አለ። እዚህ ምድር ላይ ስላለን የስጋ ስራ ፈጽሞ ከኛ ላይ አልተነሳም፣ ስጋ ስለለበሰን። ነገር ግን ይህንን ስጋ የሚያሸንፍ ጉልበት እግዚአብሔር ሰጥቶናል። የእግዚአብሔር መንፈስ ከዚህ የስጋ ኃይል በላይ ሊያራምደን የሚችል ነው። እንዴት ስንሆን? በመንፈስ ተሞልተን ስንመላለስ። በመንፈስ ኑሩ እላለሁ። ኑሩ ማለት ኑር ሁል ጊዜ ሁኑ ማለት ነው። ኑር ሕይወትህ ይሁን ማለት ነው። ዛሬ በመንፈስ ነገ በስጋ አይደለም። ኑሯችሁ በመንፈስ ይሁን፣ ሁልጊዜ ኑሩ። የስጋን ምኞት አትፈጽሙ። የስጋን ምኞት አትፈጽሙ። ስጋ መንፈስ የማይፈልገውን መንፈስም ደግሞ ስጋ የማይፈልገውን ይመኛልና እነዚህ እርስ በርሳቸው ስለሚጋጩ የምትፈልጉትን አታደርጉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የስጋ ስራ ምንድን ነው ታዲያ? በስጋ መመላለስ ማለት ምን ማለት ነው ታዲያ? እንዴት ነው የምለየው? በመንፈስ መመላለሴን እንዴት ነው የምለየው? የስጋ ስራ የሚባሉትን ገልጿቸዋል። ገላትያ ምዕራፍ 19 ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥላቻ፣ ጠብ፣ ቅናት፣ ቁጣ፣ ራስ ወዳድነት፣ መለያየት፣ አድመኝነት፣ ምቀኝነት፣ ስካር፣ ዘፋኝነት እንዲሁም እነዚህን የመሰሉ ናቸው። አስቀድሜ እንዳልኩ አሁንም አስጠነቅቃችኋለሁ፣ በእንዲህ ሁኔታ የሚኖሩ ሁሉ የእግዚአብሔርን መንግሥት አይወርሱም ይላል። በስጋ መመላለስ ማለት እንደዚህ መኖር ነው። እነዚህን ሁሉ ዘርዝረን አሁን በደንብ አናያቸውም። ነገር ግን አሁን የነገርኳችሁን ህይወት፣ የስጋን ህይወት፣ በመለያየት መኖር፣ በአድመኝነት መኖር፣ በምቀኝነት መኖር፣ በስካር መኖር፣ በዘፋኝነት መኖር ይላል፣ በዝሙት መኖር፣ እነዚህ የስጋ ስራዎች ናቸው። የመንፈስ ፍሬ ግን፣ የመንፈስ ፍሬ አንድ ሰው መንፈሳዊ ነው፣ በመንፈስ እየተመላለሰ ነው ይሄ ሰው የምንለው ቅድም እንዳልኳችሁ ከልሳን ያልፋል፣ ከጸጋ ስጦታ ያልፋል። ምንድን ነው ይሄ? ፍቅር ነው። የመንፈስ ፍሬ ግን ምንድን ነው? ፍቅር ነው። የመንፈስ ፍሬ ግን ደስታ ነው፣ ሰላም ነው፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት ነው። እንደነዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስ የሆኑት ስጋን ከክፉ ምኞቱና መሻቱ ጋር ሰቅለውታል። አሜን። ከክርስቶስ ጋር ተሰቅሏል ስጋችን ካልን እንግዲህ በእንደዚህ አይነት የመንፈስ ሕይወት ነው መመላለስ ያለብን። ጳውሎስ ሮሜ ምዕራፍ 8ም ላይ የሚለው እንደዚህ ነው። በስጋ መመላለስ የስጋን ምኞት ማድረግ ሞት ነው ይላል። በመንፈስ መመላለስ ግን ሕይወትና ሰላም ነው ይላል። ስለዚህ በመንፈስ የሚመላለስ ሰው ከክርስቶስ ጋር ስጋውን ሰቅሎታል ማለት ነው። ስጋውን ሰቅሎታል። ስጋ ሞቷል። መንፈስ ሲገባ ስጋ ይሞታል። ኢየሱስ ሲገባ ወደ ልባችን ሌላው ስፍራ ይለቃል ማለት ነው። ኢየሱስ የገባበት ሕይወት ሌላ ደባል አያስተናግድም ማለት ነው። ኢየሱስ ሲገባ እሱ ስፍራውን ሲቆጣጠር ሕይወታችን ሙሉ በመንፈስ ቅዱስ የተሞላ ይሆናል። የመንፈስ ፍሬ መገለጥ ይጀምራል። ፍቅር መገለጥ ይጀምራል። ገርነት፣ የዋህነት መገለጥ ይጀምራል። ቸርነት መገለጥ ይጀምራል። ትዕግስት መገለጥ ይጀምራል። በመንፈስ የሆነ ሕይወት ኢየሱስ ይሄንን ሁሉ ዋጋ የከፈለው እኛ በመንፈስ እንመላለስ ዘንድ ነው። ኢየሱስ ይሄን ሁሉ ዋጋ የከፈለው እኛ እሱን በሚመስል ሕይወት እንድንመላለስ ነው። ልጁ በብዙ ወንድሞች መካከል በኩር ሆኖ የመጣው፣ እኛን መስሎ የመጣው በኩራችን የሆነው ኢየሱስ እሱን እንድንመስል ነው። እሱ ያንን ስጋ በመስቀል ላይ ጠረቀው። አስቸጋሪውን ስጋ በመስቀል ላይ ጠረቀው። እኛም ደግሞ ከእርሱ ጋር እንሞት ዘንድ ይገባናል።
እንሞት ዘንድ ይገባናል ወገኖች። ይሄንን የስጋ ስራ እንገለው ዘንድ እግዚአብሔር ግድ ይለናል። የስጋን ስራ ግደሉ፣ ስጋን ስቀሉት፣ ሰቀሉት ነው የሚለው ገላትያ፣ ሰቀሉት። የክርስቶስ የሆኑት እነዚህ አይራሩም ለስጋ፣ አይራሩም ለስጋ፣ ለስጋ ፈቃድ አይራሩም፣ ለስጋ አይታዘዙም፣ እሺ አይሉም። በመንፈስ ቅዱስ ኃይል ስጋን ይሰቅሉታል። ሁል ጊዜ ይሰቅሉታል። እዛው በተሰቀለበት እንዲኖር ያደርጉታል። ያማል። ስጋን መስቀል ያማል። አንድ ላይ ስለሆንን ውስጣችን ነው የተቀየረው እንጂ ይሄ የስጋ ነገር ገና አልመጣም። እሱ ደግሞ ለአንዴና ለመጨረሻ ጊዜ ከኛ ላይ የሚነሳበት ዘመን ይመጣል። አሜን። ያ የክብር ዘመን ይባላል። ወገኖቼ፣ የክብር ዘመናችን እዚህ ምድር ላይ መኪና ስንነዳ አይደለም። የክብር ዘመን ቤት ሲኖረን ምናምን አይደለም። የክብር ዘመን ሙሉ በሙሉ ኢየሱስን የምንመስልበት ዘመን ነው። ሙሉ በሙሉ እግዚአብሔር በእኛ የሚደሰትበት ዘመን ያ የክብር ዘመናችን ነው። መጽሐፍ ቅዱስ ክብር ተቀምጦላችኋል ይላል። ይሄንን ስጋ ለአንዴና ለመጨረሻ ጊዜ ከኛ ላይ እግዚአብሔር አስወግዶት ወደ ክብሩ፣ የትንሣኤ አካል ወደምንለብስበት ወደዛ ክብር የምንገባበት ዘመን ይመጣል። ወይ እኛ ወደ ጌታ ስንሄድ ወይ ደግሞ እሱ ሲመጣ፣ ያን ጊዜ ለአንዴና ለመጨረሻ ጊዜ ወደ ክብራችን እንገባለን። በዚህ ምድር ላይ ስንኖር ግን ከክብር የሚያጎለንን፣ ከእግዚአብሔር ክብር እንድንጎል የሚያደርገንን ይህንን የስጋ ስራ እንድንሰቅለው ታዘናል። እንድንሰቅለው፣ እንድንገለው፣ በየቀኑ እምቢ የሚለንን ይህንን ማድረግ የሚያስችል የጌታ መንፈስ አለ ከኛ ጋር። ብቻችንን አልተወንም። ጌታ መንፈሱን ሰጥቶናል። ልባችንን ቀይሮታል። በዚህ በተለወጠ ልብ፣ በዚህ በተቀየረ ማንነት እንመላለስ። የእግዚአብሔር መንፈስ በሕይወታችን ሲመጣ የሚያደርገው ነገር ይህንን ነው። ስለ ስጋ እንዳናስብ ያደርገናል። ስጋን እንድንሰቅለው ይረዳናል። ስጋ የሆነውን ሐሳብ የመንፈስ ከሆነው ሐሳብ እንድንለይ ይረዳናል እግዚአብሔር። አሜን። አዎ፣ የእግዚአብሔር ቃል ፊት ለፊታችን ተቀምጧል። ይህን የእግዚአብሔር ቃል ስናነብ የእግዚአብሔር መንፈስ ያስተምረናል። እውነት የሆነውን ያሳየናል። የሱ ያልሆነውን፣ የሱ ፈቃድ ያልሆነውን መንገድ ያሳየናል። በመንገዳችን ላይ፣ በሱ መንገድ ላይ እንድንሆን እግዚአብሔር ይረዳናል። የእግዚአብሔር መንፈስ ሲመጣ ስለ ስጋ አናስብም። ኢየሱስ ክርስቶስ ጴጥሮስን የገሰጸበትን እናስታውሳለን። ይህንን ስናስብ፣ ስለ ስጋ ማሰብ የሚለውን ስናስብ፣ ኢየሱስ ክርስቶስ እኔን ማን ትሉኛላችሁ ካለ በኋላ፣ ያው ጴጥሮስ እንደተለመደው፣ ጴጥሮስ እንደምናውቀው ነው የመለሰው አይደለም? አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ይህንን የመሰለ መገለጥ እግዚአብሔር ሰጠው። አዎ፣ ይህን ስጋና ደም አይደለም የገለጠልህ አለው፣ መንፈስ ነው የገለጠለት፣ እግዚአብሔር ነው የገለጠልህ አለው። ትንሽ ቆይቶ ግን ጴጥሮስ ኢየሱስ ክርስቶስ ወደ ኢየሩሳሌም እንደሚሄድ፣ እዛ ደግሞ በካህናት አለቆች እንደሚከሰስ፣ ለፍርድ እንደሚቀርብ፣ እንደሚሰቀል መናገር ሲጀምር ጴጥሮስ አልተመቸውም። በመንፈስ የነበረው ሰው በስጋ ሆነ ማለት ነው። ይሄንን መረዳት አልቻለም። ይሄን እንዴ ኢየሱስ ይሄ ሁሉ ሕዝብ፣ ደግሞ ኢየሱስ ተአምር አድርጎ በጣም ብዙ ሰው ከመገበ በኋላ ነው ይህንን ጥያቄ የጠየቀውና ይሄ ሁሉ ሕዝብ እየተከተለ፣ ይሄ ሁሉ ሕዝብ ከአንተ ጋር ሆነ እናንግሰው እያሉ እያሰቡ አንተ ስለ መስቀል ታወራለህ? ጴጥሮስ ኢየሱስን ገሰጸው የሚል ቃል አለ ማርቆስ ምዕራፍ 8 ላይ። እና ምንድን ነው ያለው? አይሆንም፣ ወደ መስቀልም አትሄድም፣ ይሄ አይሆንብህም። እና ኢየሱስ ምንድን ነው ያለው? አንተ ዲያብሎስ አለ ወዲያው።
ቅድም እኮ እግዚአብሔር የገለጠልህ የተባለ ሰው ነው። በጣም የሚገርም ነው። አንተ ዲያብሎስ የሰውን እንጂ የእግዚአብሔርን አታስብም አለ። እውነት ነው። እንደዚህ እንሆናለን። ከመንፈስ ስንወጣ እንደዚህ እንሆናለን። የስጋን እንጂ የእግዚአብሔርን አናስብም። የሰውን እንጂ የእግዚአብሔርን አናስብም። እና በመንፈስ የሆነ ሰው የእግዚአብሔርን ነው የሚያስበው። አእምሮ በእግዚአብሔር ሐሳብ የተያያዘ ነው። በመንፈስ የሆነ ሰው እግዚአብሔርን ደስ የሚያሰኝ ሕይወት መኖር ይችላል። እግዚአብሔርን እንዴት ነው ማስደስተው ብላችሁ የምትጨነቁ ከሆነ የጌታ መንፈስ አለ፣ የሚረዳ መንፈስ አለ። ይሄ መንፈስ የጌታ የሆነውን ይነግረናል። የጌታ የሆነውን እንድናደርግ ይረዳናል። ጸጋን ይሰጠናል። ሃሌሉያ! እግዚአብሔርን ደስ የሚያሰኝ ሕይወት በመንፈስ የሆነ ሕይወት ነው። መንፈስ ቅዱስ እኛ የክርስቶስ መሆናችንን ያረጋግጥልናል። ቁጥር 9 ላይ የሚለው ይህን ነው። ቁጥር 9 ላይ በመንፈስ የሆኑት የክርስቶስ ናቸው ይላል። አዎ፣ የክርስቶስ ያልሆነ መንፈስ የለም፣ መንፈስ የለበትም ነው የሚለን በግልጽ። እንግዲህ ቁጥር 9 ላይ እናንተ ግን የእግዚአብሔር መንፈስ በውስጣችሁ የሚኖር ከሆነ በስጋ ሳይሆን በመንፈስ ናችሁ። ማንም የክርስቶስ መንፈስ ከሌለው እርሱ የክርስቶስ አይደለም ይላል። የክርስቶስ መንፈስ ያለው ሰው የክርስቶስ ነው። ሃሌሉያ። ሰውነታችን ሕያው ሕያው ይሆናል። ሙት የነበረው ሰውነታችን ይላል ቁጥር 10 ላይ ደግሞ በመንፈስ ስንሆን ደግሞ ይህን ሰውነታችንን ሕያው ያደርገዋል ይላል። ሕያው መሆን ማለት ምንድን ነው? ለእግዚአብሔር ትክክለኛ ምላሽ የሚሰጥ። ያ የሞተው ለኃጢአት ነው ምላሽ የሚሰጠው፣ ለሞት ስራ ነው ምላሽ የሚሰጠው። አሁን ግን ሕያው የሆነው ሰው ለእግዚአብሔር ምላሽ ይሰጣል። እግዚአብሔር ሲጠራው አቤት ይላል። ይሄን አድርግ ሲለው እሺ ይላል። ሕያው የሆነ ማንነት፣ ለእግዚአብሔር ምላሽ የሚሰጥ ማንነት። ስለዚህ ወገኖች ምን እናድርግ? ወንድሞች ሆይ ቁጥር 12 ላይ ግዴታ አለብን ነው የሚለው። ስለዚህ ወንድሞች ሆይ ግዴታ አለብን። ይሁን እንጂ እንደ ስጋ እንድንኖር ለስጋ አይደለም። ግዴታችን ምንድን ነው? ግዴታችን በመንፈስ መኖር ነው። እንደ ስጋ ብትኖሩ ትሞታላችሁ። ክፉ የሆነውን የስጋ ስራ በመንፈስ ብትገሉ ግን በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸውና ይላል። ስለዚህ ግዴታ አለብን አለ። ስጋን ሰቅለን በመንፈስ የመኖር ግዴታ አለብን። የተከፈለልን ዋጋ ለዚህ ነው። ሌላው ሁለተኛው ደግሞ የእግዚአብሔር ልጆች ናቸው ይላል። በፊት የቁጣ ልጆች ነበሩ። በፊት የዚህ ዓለም ገዢ ልጆች ነበሩ። የእሱን ሐሳብ ነበር የሚፈጽሙት። አሁን ግን እግዚአብሔር ልጆቹ አደረገን። የእግዚአብሔር ልጆች መሆናቸው ደግሞ ምልክቱ ምንድን ነው? በመንፈስ ይመራሉ። በመንፈስ ይመራሉ። የእግዚአብሔር ልጆች መንፈስ የሚፈልገውን ያደርጋሉ። የድሮ ቤታቸውን አይመኙም። አዶፕት የተደረግን ነን አይደል? እኛ እንደ ጉዲፈቻ ልጆች ነን። ኢየሱስ ክርስቶስ ነው የእግዚአብሔር ልጅ በሚለው እኛ እግዚአብሔር በክርስቶስ የራሱ ያደረገን እዛ ቤት የነበርን ሰዎች አሁን ልክ ጉዲፈቻ ልጅ ከድሮ ቤቱ ወጥቶ አሁን አዲሱ ቤት ገብቶ የዛ ቤት ልጅ እንደሚሆን፣ እኩል መብት እዛ ቤት ከተወለዱት ልጆች ጋር እኩል መብት እንዳለው ልጅ አሁን እዚህ ቤት ነው ያለነው። የእግዚአብሔር ልጆች ቤት ነው ያለነው። የእግዚአብሔር ልጆች ሆነናል። ስለዚህ የቀድሞ ቤታችንን እርግፍ አድርገን መተው አለብን። ወደዛ መመለስ የለም። አሁን በእግዚአብሔር ቤት ነው ያለነው። የእግዚአብሔር ልጆች ተብለናል። ስለዚህ በመንፈስ መመራት ያስፈልገናል። ግድ ይለናል በመንፈስ መመራት። የእግዚአብሔር ልጆች ናቸው እነዚህ። የእግዚአብሔር ልጆች ስለሆንን ደግሞ ወራሾች ነን። ክብር ይጠብቀናል ከፊታችን። የክብር ወራሾች ነን። እዛ ቤት ያለው ውርስ በሙሉ የኛ ሆኗል። እግዚአብሔር ቤት ያለው ውርስ በሙሉ የኛ ሆኗል። እግዚአብሔር ራሱ እንኳን የኛ ሆኗል። እግዚአብሔር ነው ውርሳችን። እግዚአብሔር ነው የመጨረሻው ክብራችን። የእሱን ክብር እንወርሳለን። ስለዚህ በመጨረሻ ምን ይላል? በመከራችን እንኳን ደስተኞች ነን ይላል። ለምን? ክብር ስለሚጠብቀን። አሜን። ከዚህ መከራ ባሻገር የሚጠብቀን ክብር አለ፣ የሚጠብቀን ውርስ አለ። ስለዚህ በመከራችን እንኳን ደስ ይለናል። በመውረስ ተካፋዮች ከሆንን በመከራው ደግሞ ተካፋዮች ነና። በዚህ ምድር እስካለን የእሱን መከራ እንቀበላለን። ግን የምንወርሰው ደግሞ አለ። ክብር እንወርሳለን። ጌታ የከበረ ሰውነት አዘጋጅቶልናል። የከበረ የትንሣኤ አካል አዘጋጅቶልናል። ለአንዴና ለመጨረሻ ጊዜ ከዚህ ስጋ የምንገላገልበት፣ እርሱን የምንወርስበት የክብር ዘመን ከፊታችን አለ። ኢየሱስ ጌታ ነው። ሃሌሉያ! ክብር ለእርሱ ይሁን። ለዚህ ነው ያዳነን። ለዚህ ነው ነፃ ያወጣን፣ እሱን እንመስል ዘንድ፣ በመንፈስ እንኖር ዘንድ፣ ከዛም ደግሞ ክብሩን እንወርስ ዘንድ አድኖናል። ክብር ለእርሱ ይሁን። እግዚአብሔር የተመሰገነ ይሁን። እንጸልያለን።